እንዴት እንለፈው ማለት እንጂ አይምጣ ብሎ መቆም አይቻልም። እኔ የምል ስለነበር እንዲህ አይነት ፈተና ይገጥመኛል ብዬ አስቤም ስለማላውቅ ሆነ።
ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ደስ ይላል። ትናንትና ዛሬ ደግሞ በጣም ደስ የሚል ዜና ነው የምሰማውና እኔም እንኳን ደስ አላችሁ እያልኩ ነው የምመጣው ማለት ነው። ትናንትም እንኳን ደስ አላችሁ የሚል የወንድማችን ቢኒያም ትምህርቱ እንዲቀጥል ስለተደረገ ከምንም በላይ ደስ ብሎኝ ሰርቼ ነበር አንድ ቪዲዮ። ዛሬም እንግዲህ ፎቶዋን የተጠቀምኩት የኤቢሲ ጋዜጠኛዋ ደማቋ መቅዲ መቅደስ እንግዲህ የደረሰውን በደል ሁሉም ሰው ያውቃል። የእውነት በጣም የሚያሳዝን ክስተት ነበረ የደረሰባት። በደሉ ከባድ ነው። በ social media የተለቀቀባት ማለት ነው። እኔ በጣም አዝኜ ነበር። ያንን ቪዲዮ እኔ አልሰራውም፣ ምክንያቱም ልሰራም አንደበቴም አይፈቅደውም። እንደዚህ አይነት ቪዲዮዎችን አልሰራም ማለት ነው። እንደዚህ እኔም እናት ስለምትኖረኝ፣ እኔም ሴት ልጅ ስለሆንኩ፣ እህትም ስለምትኖረኝ እንደዚህ አይነት ቪዲዮዎችን እንኳን እኔ share ም አላደርግም። እንደዚህ እኔም አልሰራም። አይቼ ግን አስተያየት እሰጣለሁ። ያንን የፖሰተባት ሰው በመጀመሪያ ልቦና ይስጠው። እሷ እንግዲህ ዛሬ በእንባ እየተራጨች የእውነት መናገር እስከሚያቅታት ድረስ በጣም ከባድ ነው። በቃ በስማም እውነት ነው። ግን እኮ ያ ማለት ትልቅ ቦታ የነበረችው እንደዚህ በአንድ ጊዜ እታች ሰው ሲያወርዳት ያው ሁሉም አይደለም እንግዲህ ስለ social media ው እሷም ተናግራለች። ስለዚህ ሙሉውን በራሳቸው ኤቢኤስ ዛሬ እሁድ በሚቀርበው ገብታችሁ ማየት ትችላላችሁ ማለት ነው። እና በጣም ከባድ ጊዜ ነበር ያሳለፈችው ከሚባለው በላይ ማለት ነው። በቃ ለመግለጽ ራሱ በጣም ነው የከበዳት። እያቋረጠች እያለቀሰች ስቅስቅ ብላ እያለቀሰች ነበረ ስትገልጽ የነበር ማለት ነው። እንግዲህ ጉዳዩ በሕግ ተይዟል ብላለች። እንግዲህ ይሄንን የፖሰተባት ሰው በስተትም ሊሆን ይችላል፣ አውቆም ሊሆን ይችላል፣ ፈጣሪ ነው የሚያውቀው። ግን ይህንን ፎቶ እያወቀ የፖሰተ ሰው የእውነት እኔ እንጃ እናት አለው እህት አለው ብዬ አላስብም። ምክንያቱም መቼም ሁላችንም ሴቶች ያኔ እናት ይኖረናል፣ እህት ይኖረናል እና እንደዚህ አይነት ነገር መጥፎ ነገር በ social media መልቀቅ የፈለገ ብንጣላ የፈለገ ነገር ቢሆን ሌላ ብዙ ነገር አለ። እንደዚህ አይነት ነገር ማድረግ ከባድ ነው። እሷ አሁን ስለዚህ ሌላ ቀን እመለሳለሁ ብላለች። በዛሬው ግን ያሳለፈችውን ጊዜ በጣም ከባድ ያኔ ክረምት ሲመጣ ምን እንደሚያስፈልግ ከእሷ ላይ የነበረውንም በዚህ ሁኔታ አስቀምጠዋለች ማለት ነው። ክረምት ሲመጣ ለጭቃ ጫማ ለዝናቡ ጥላ እንደሚያስፈልግ እኔም በቃ ምን ባደርግ ይሻለኛል፣ በምን መንገድ ነው የማልፈው፣ ይሄን ስቃይ ይሄን ችግር እንዴት ልቋቋመው ብዬ በማሰብ በጣም ጭንቀት ውስጥ ነበርኩ ብላለች። እንግዲህ ኤቢሲዎች ደግሞ እና አቶ አስፋው መሸሻ እንዲሁም የጋዜጠኞች ቤተሰቦቿን በጣም አመስግናለች። የእውነት ይሄ ኤቢሲ መድረክ በጣም የሚመሰገን ነው። ምክንያቱም በቃ ሁሉን ነገር ይቅር ብሎ እንደዚህ እሷንም ወደ ስራ መመለሱ በጣም ትልቅ ነገር ነው ከሚባለው በላይ እሷም አመስግናለች። እነሱም ደግሞ ኢትዮጵያን ሕዝብ ከጎኗ የነበረው በኤቢሲ መድረክ ስም አመስግነዋል ማለት ነው። እና እሷ ብዙ ብላለች።
ያ ማለት ብዙ ብላለች ማለት ያሳለፈችውን ስቃይ፣ ችግር በቃ ቤተሰቦቿን አመስግናለች። ይኸው ይሄ ቀን ያልፋል ብለው እንዳጽናኗት፣ በጣም በጣም ከጎኗ ያሉ ብዙ የሚደውሉላት፣ ይሄ ቀን አልፎ ነገ ሌላ አዲስ ቀን ይመጣል። እውነት ነው። ያ ቀን አልፎ፣ ያ ስቃይ ቀን አልፎ ይኸው ዛሬ ሌላ አዲስ ቀን መጣ እና ደስ ይላል ወደ ስራዋ መመለሱ። ሰው ነንና ተሰባሪ ነንና ይሄም ቀን ያልፋል። ስለዚህ ይሄ ሁሉን ይቅርታ ብላለች። የኢትዮጵያን ሕዝብ በሙሉ ይቅርታ ብላለች። በእንባ እየተራጨች ነው የተናገረችው። እንግዲህ የኢትዮጵያ ሕዝብ ይቅርታ እንደሚያደርግላት ባለሙሉ ተስፋ ነኝ። ጉዳዩ በሕግ ተይዟል ብላለች። በቃ የእውነት በጣም ነው የምታሳዝነው። ማለት ይሄ ችግር ይገጥመኛል ብዬ አንድ ቀንም አስቤው አላቅም ብላለች። እንዴት ሊሆን እንደቻለ ደግሞ እንግዲህ ፈጣሪ ነው የሚያውቀው። እና ከምንም በላይ ወደ ስራዋ መመለሷ፣ ከጓደኞቿ፣ ከስራ ባልደረቦቿ መጨመሯ፣ እንዲሁም ደግሞ የስራ ባልደረቦቿ እንደዚህ በደስታ ተቀብለው እሷን በማጽናናት ወደ ስራዋ እንድትመለስ ማድረጋቸው ከምንም በላይ ትልቅ ውለታ ነው። የእውነት እሷ አንገቷን ደፍታ እያለቀሰች ይሄ ቦታው ለእኔ ባይገባኝም እዚህ ላይ ያቆመኝ የኢትዮጵያኖች ድጋፍ፣ የኢትዮጵያኖች እየደወሉ አይዞሽ የሚሉኝ፣ የሚያጽናኑኝ የእነሱ ውጤት ነው ብላለች እንጂ እኔ እዚህ ጋር ልቆም ወይም ለዚህ መድረክ እኔ ለእኔ አይገባኝም ብላለች። እንግዲህ ያው በተደረገባት በ social media በተሰራጨው ነው ያሳዘናት ማለት ነው። ከባድ ነው ሁኔታው ሲታሰብ ማለት ነው። እንግዲህ ይህን ተከትሎ ደግሞ ብዙ የ social media ተጠቃሚዎች በጣም ከሚባለው በላይ አራሽተነዋል። ከሚባለው በላይ አንድ ሰው እስከ ሶስት እስከ አራት ቪዲዮ ይሰራል። የእሷ ቪዲዮ አንድ ቪዲዮ ነው የተለቀቀው። አንድ ሰው ግን ወይ ሶስት ወይ አራት ይሰራል። ዛሬም ሰርቶ ነገም ይሰራል። ስለ እሷ ማለት ነው። እኔ እኮ ደህና ነገር ሆኖ ቢሆን እኮ አንድ ሰው 10 ቪዲዮ ቢሰራ ችግር የለውም። ወይም አንድ ሰው የሆነ ችግር ገጥሞት ያን ችግር ለማግኘት ለማፈላለግ ቢሆን፣ እኔ አሁን ሁለት የሶስት share እያደረግኩ ብሰራ፣ ለምሳሌ የሆነች ልጅ ብትጠፋ ይችን ልጅ ለማግኘት ተብሎ share አድርጉ ቢባል ያንን share እያደረግን ብናባዘው ችግር የለውም። ለምን ለ social media ሁሉም ተዳርሶ የጠፋችው ልጅ እንድትገኝ ማለት ነው። ለምሳሌ እዚህ ላይ ግን የእሷ አንድ ቪዲዮ ተለቀቀ፣ ጠቅላላ ሰው ዛሬም ስለሷ፣ ነገም ስለሷ፣ ከነገም ወዲያ ስለሷ ነው ቪዲዮ የሚሰራ። ይሄ ግን መሆን የለበትም። እሷ ዛሬ አሁን ተናግራለች። እንደዚህም ጓደኞቿም የስራ ባልደረቦቿም ስለ social media አጠቃቀም ተናግረዋል። ያ ማለት በመጥፎ መንገድ ጥቅም ለማግኘት ብለው ያን እየጨማመሩ በጣም ከሚባለው በላይ ስሟን እንዳወረዱት ብላለች። እውነት ነው። በጣም ውሸቱን ላይ እየጨመሩ ማለት ነው። ያችን ፎቶ ይይዛሉ፣ ያችን ቪዲዮ ይይዛሉ፣ ሌላ ሌላ እየጨመሩ በቃ እየሳቁ እየተሳለቁ ማለት ነው። ኧረ አይገባም የእውነት። እኔ እንደዚህ አይነት ነገር ለመስራትም ህሊናዬም አይፈቅድም። ግን እንግዲህ ሁሉም ሰው አንድ አይደለም። ሁሉም እንደ አስተያየት እንደ ሀሳቡ ነውና እንግዲህ በበጎም የሰራን በመጥፎም የሰራን ይሄው እሷ ወደ ስራዋ ተመልሳለች። እኔ አሁን ዛሬ ለእሷ ልሰራ ወይም ለእሷ እንኳን ደስ አለሽ ለማለት ነው የመጣሁት ማለት ነው። ያን ጊዜ ሁኔታውን አይቼ በጣም አዝኜ በቃ እንደው ሳየው ስቅጥጥ ነው ያለኝ የእውነት። ያ እንግዲህ እሷ በአጋጣሚ ይሆናል ይሄንን ፎቶ የተነሳችው ይሆናል አላውቅም፣ ወይም ሌላ ሰው አንስቷት ሊሆን ይችላል፣ ምን ይታወቃል። እኔ እንጃ ከባድ ነው ብቻ። ግን ያን ስለተፖሰተባት እንደው ብቻ ከ social media ነበር ማጥፋት የነበር ያን ቪዲዮ። ግን ሰው በጣም ተቀባበለው። በቃ 10 ቀን በላይ ስለ እሷ ነበር የሚወራው። እና ውድ ቤተሰቦቼ እንግዲህ ዋናው እሷ ጠንክራ ምንም ውስጧ ቢሰበርም ወደ ስራዋ መመለሷን እና የኢትዮጵያ ሕዝብም ይቅር ባይ ነውና ይቅርታ እንደሚያደርግላት፣ ያው ህሊናዋ አንዳንዴ እሺ ባይላትም እንግዲህ ትለምደዋለች እንደምንም እና ወደ ስራ መመለሷ በጣም ደስ ይላል። እንግዲህ መቅደስ እንኳን ደስ አለሽ ብለናል። ከስራ ባልደረቦችሽም ስለተጨመርሽ በጣም እንደናፈቅሽም ትገልጸሻል። ያው ዛሬ ደግሞ ሁሉም ጋር ስለደረሰ በጣም ደስ ይላል። እንግዲህ እግዚአብሔር አምላክ ከአንቺ ጋር ይሁን። እናመሰግናለን ስለተከታተላችሁን።